ጤና ይስጥልኝ። እንዴት ሰነበታችሁ? ጀመር እንተዋወቃለን ወይ ልንባባል ይምጡ፣ ከእርሶም ጋር እንተዋወቃለን ወይ እንባባል። የዛሬ ተወዳዳሪዎቼ ጓደኛማቾች ናቸው። እስኪ ራሳችሁን ያስተዋውቁልኝ። ከእናንተ ልጀምር።
ሌንሴ በር ይባላለሁ። የተማርኩት theatrical art አዲስ አበባ ዩኒቨርሲቲ አምና ነው የተመረቅኩት።
Theatrical art እየሰራሽበት ነው?
አዎ። አሁን እየሰራሁበት አይደለም፣ ግን ስራ እያፈላለኩበት ነው።
እያፈላለግሽበት።
አዎ።
እንኳን ወደኛ ሙያ ሰላም መጣሽ። ወደ ፕሮግራሜ ማን ልበል አንቺ?
አመሰግናለሁ። Thank you።
መቅደስ ሲሳይ ይባላለሁ።
እሺ፣
የተመረኩት በ accountant።
Accounting ነው እየሰራሽ ያለሽው?
አዎ።
እንኳን ወደ ፕሮግራማችን በሰላም መጣሽ።
አመሰግናለሁ።
ከመቼ ጀምሮ ነው ጓደኝነታችሁ?
ጓደኝነታችን ያው ከልጅነት ጀምሮ ነው።
ከልጅነት ጀምሮ አብራችሁን ያደጋችሁት? ትዳር የመሰረተ ማን አለ ከሁለታችሁ? ማን አግብተሽ መንገድ ላይ ነሽ ልታገቢ?
መንገድ ላይ ነኝ። አዎ። አዎ።
ስለዚህ ሚዜሽ ነች ማለት ነው።
አይ ፕሮቶኮሌ ናት።
ፕሮቶኮል ደስ ይላል። ስለዚህ በጓደኝነት ረጅም ጊዜ አሳልፋችኋል።
አዎ።
ጥሩ። ራስን አስታውቅልኝ።
ድጉማ ኩማ እባላለሁ።
እሺ።
ያው ከላፍቶ ነው የመጣ ነው።
ስሜ አክሊሉ ፍቃዱ እባላለሁ። ሙያዬ እንደሱ ቴክኒሻን ነው።
ቴክኒሽያን። ምን ያህል ጊዜ በጓደኝነት አብራችሁ አሳልፋችኋል?
7 ዓመት።
7 ዓመት።
አዎ።
7 ዓመት ሙሉ የልብ ጓደኛ ናችሁ።
አዎ።
አዎ፣ ተማሪ እያለን ነው የምንተዋወቀው።
ትምህርት ቤት ጀምሮ?
ስምንተኛ ክፍል ዘጠነኛ ክፍል አካባቢ።
8 9 ረጅም ጊዜ አብራችሁ አሳልፋችኋል።
አዎ።
ደስ ይላል። እስቲ እንተዋወቃለን ወይ እንባባላለን በጓደኛማቾች ዙሪያ። እንኳን ወደ ፕሮግራማችን ሰላም መጣችሁ።
አዎ። እንኳን ደህና ቆያችሁ።
ስሜ ትዕግስት ታዬ ይባላል።
እሺ።
Accounting ነው የተመረኩት።
Accounting፣
ስሜ ነጻነት አበራ ይባላል። የተማርኩት ጸጉር ሙያ ነው።
የውበት ስራ። ምን ያህል በጓደኝነት አሳልፋችኋል?
ከ10 ዓመት በላይ።
10 ዓመት በላይ። ከሁለታችሁ ትዳር የመሰረተ ማን ነው? ስታገቢ ቲጂ ምንሽ ነበር?
ሚዜ ነበረች።
ኧረ እባክሽ። አዎ፣ ስለዚህ ቲጂ ስታገባም አንቺ ሚዜ ትሆኛለሽ። ረጅም ጊዜ ነው ጓደኝነታችሁ፣ ደስ የሚል ጊዜ ነው። ያው ፕሮግራማችን ላይ እንተዋወቃለን ወይ እንባባላለን። ወደ ፕሮግራማችን ስለመጣችሁ አመሰግናለሁ። ይሄ ፕሮግራም ህጎች አሉት። በመጀመሪያው ዙር ህግ በቀኝ የተቀመጣችሁ ተወዳዳሪዎች ውጭ ትሆኑና በግራ ለተቀመጡት ወይም እዚህ ከኔ ጋር ለሚቀሩት ተመሳሳይ ሶስት ሶስት ጥያቄ አቀርባለሁ። ስንመለስ ውጭ የነበሩ ተወዳዳሪዎች ገብተው ያንን ጥያቄ ደግመው ከመለሱ እያንዳንዳችሁ አምስት አምስት ነጥብ ይኖራችኋል። ሁለተኛው ዙር በተቃራኒው እዚህ የነበራችሁ ተወዳዳሪ ውጭ ትሆኑና ለቀሩት ተወዳዳሪዎች ተመሳሳይ አራት አራት ጥያቄ አቀርባለሁ። እናንተ ስትመለሱ ያቀረብኩትን ጥያቄ ደግማችሁ ከመለሳችሁ እያንዳንዳችሁ 10 10 ነጥብ ይኖራችኋል። አራተኛዋ ጥያቄ ቦነስ ናት። በግራ ለተቀመጣችሁት ጥያቄ አቀርባለሁ። ስንመለስ በቀኝ ያሉት ተወዳዳሪዎች ያንን ጥያቄ ከመለሱ እያንዳንዳችሁ 25 25 ነጥብ ይኖራችኋል። ህጋችን ቀላል ነው። ስለዚህ እንጫወታለን፣ ዘና እንላለን፣ ጓደኝነታችን እናወራለን። አመሰግናለሁ። መቅዲ፣ ከአንቺ ነው የምጀምረው። ሌንሲ ምን አይነት ጓደኛ ናት?
ምርጥ መካሪዬ ናት። ታናሼ ብትሆንም ብዙ ነገር ታስተምረኛለች።
ስለዚህ ጥሩ የልብ ጓደኛሽ ነች።
ጥሩ የልብ ጓደኛዬ ናት።
አመሰግናለሁ። አክሊሉ፣ ድጉማ ምን አይነት ጓደኛ ነው ብለህ ታስባለህ? እስቲ ግለጽልኝ በተወሰነ ነገር።
ያው ድጉማ ታላቄ ነው። ብዙ ነገር አስተምሮኛል። ሙያውንም ጨምሮ ማለት ነው።
በሙያ ትተጋገዛላችሁ?
አዎ፣ ለእኔ እንደ ታላቅ ወንድሜ ነው ማለት ነው።
ደስ ይላል። በጓደኝነት እንደዚህ መገላለጽ በጣም ደስ የሚል ነገር ነው። ቲጂ?
መካሪ ጓደኛዬ ናት። የልብ ጓደኛዬ ናት።
የልብ ጓደኛሽ ነች። በጣም አመሰግናለሁ። አሁን ነጥብ ወደሚያስገኘው ጥያቄ መቅዴ ካንቺ ነው የምጀምረው። ጓደኛሽ በተደጋጋሚ የምታወራለት ዘመዷ ማን ነው?
ዘመዷ አበሻቱ የምትባል አክስት ናት።
ምንድን ነው ዝምድናቸው? አክስቷ። በተደጋጋሚ ታነሳታለች።
አዎ።
በሻቱ። አክሊሉ?
የአክስቱ ልጅ የሆነ ሚኪያስ ይባላል ስሙ።
ሚኪያስ።
አዎ፣ ሌላ ሁለተኛ ስም አለው፣ ዱሬሳ ይባላል።
Okay፣ ሚኪያስ ወይ ዱሬሳ።
አዎ።
ቲጂ?
ዘመድ የላትም።
በተደጋጋሚ የምታነሳው?
አዎ፣ ወንድሟ ዘመድ ነው እንጂ ወንድም አይደለማ፣ አይሆንም መልስ።
አዎ።
ስለዚህ ዘመድ የላትም።
በዘመድ ደረጃ በተደጋጋሚ የምታነሳው የለም።
የላትም።
ወደ ሁለተኛው ጥያቄ አክሊሉ፣ ጓደኛ በተለየ ሁኔታ የሚወደው ንብረቱ ምንድን ነው? በተለየ ሁኔታ።
ድጉማ በተለይ የሚወደው ንብረቱ ላፕቶፑን ነው። በጣም የሚወደው።
ላፕቶፑን በተለየ ሁኔታ ይወዳታል።
አዎ፣ በተለየ ሁኔታ ይወደዋል። ብዙ ፋይል ስላለው ላፕቶፑን ነው የሚወደው።
ምክንያቱ ግን ከፋይል ውጭ ምንድን ነው? በጣም ለስራ የሚረዳው ነገር ነው ላፕቶፕ።
አዎ፣ ለስራውም እንደገና ደግሞ ስራ በሌለም ሰዓት እሱ ላይ ነው ጊዜ የሚያጠፋው።
ስለዚህ በተለየ ሁኔታ ትኩረት የሚሰጠው ላፕቶፕ። ጥሩ። ስለዚህ ቲጂ በተለየ ሁኔታ የምትወደው ንብረቷ ምንድን ነው?
ልጇን ነው።
ልጇን ነው በተለየ ሁኔታ የምትወደው።
አዎ፣
የስንት ዓመት ልጅ አላት?
የአመት ከ8 ወር።
በንብረት ደረጃ
ንብረት የሀበሻ ልብሷን።
በተለየ ሁኔታ የምትወደው ንብረቷ የሀበሻ ልብስ።
አዎ።
መቅዲ?
ስልኳን።
ስልኳን። ለስልኳ የተለየ ነገር አለ? አብራችሁ ስትሆኑ ስልኳን ስትነካካ ምን ትያለሽ?
እየነካካች ነው የምታወራው።
እስቲ ሙሽ እንጂ ጊዜ ሰታች ስልኳን ትታ አታጫውትሽም።
አዎ፣ ያው እናወራለን፣ ግን ስልኩ focus ሷም ከወሬው ጋርም ስልኳንም አንድ ላይ በቃ ስልኳን አትለየውም።
ስለዚህ ጥሩ። ወደ ሶስተኛው ጥያቄ ልሂድ። ጓደኛሽ ምን ላይ ሞኝ ነች ብለሽ ታስቢያለሽ? ሞኝ ነች ብለሽ የምታስቢው ነገሯ ምንድን ነው?
ኧረ ሞኝ አይደለችም።
በ10 ዓመት ጓደኝነት ጊዜ ውስጥ ሞኝ ነች፣ እንደዚህ አይነት ነገር ላይ ትሸወዳለች፣ ሞኝ ነች የምትያት?
ራሷን አሳልፋ ትሰጣለች።
አሳልፋ ትሰጣለች ማለት ሰው ታምናለች።
አዎ። በምልሽ አንዳንድ ጊዜ ከሰው ጋር የምትገናኘው በስራ ምናምን ያገናኝሻል እና ቅድሚያ ራሷን ነው የምትሰጠው።
ቅድሚያ ራሷን ነው የምትሰጠው።
በማመን ደረጃ ወይ ደግሞ ዋናው በማመን ነው።
ስለዚህ ሞኝነቷ በጣም ሰው ታምናለች ነው።
አዎ።
ጥሩ። መቅዲ?
በእምነት።
እምነት ሰው ማመን ሞኝነት ነው አይደል? ተደጋጋሚ ደግሞ ስትሸወጅ
Over ሰው ማመን፣ አዎ፣ ማለት አንዴ ሰው ትሳሳቻለሽ፣ ከዛ ሁለተኛ አትደግሚም፣ ግን እሷ አትታረምም።
አትታረምም።
ስለዚህ ሞኝነት ይመስለኛል።
ሞኝነት። ጥሩ። አክሊሉ?
ሞኝ ነው ብዬ ማስበው በእምነት ላይ ነው። እኔ በእምነት ላይ ግን ስል ከነሱ በተለየ መልኩ ነው። በሃይማኖት ላይ ሞኝ ነው። ያው ማለት እንዴት ነው፣ ችላ ይላል፣ ብዙ ነገር ችላ ይላል በዚህ ጉዳይ ላይ።
በሃይማኖት ላይ
በእምነት ላይ ችላ ይላልና በዚህ ላይ ሞኝ ነው ብዬ አስባለሁ።
እምነቱን ምንም እምነቱ ምንም ይሁን ግን እምነቱ ላይ ትኩረት ስለማያደርግ ሰው የያዘውን እምነት ማጥበቅ አለበት ብለህ ስለምታስብ።
አዎ አዎ ችላ ይላል። አዎ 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 ለዛ ላይ ችላ ይላል።
እስቲ ውጭ ያሉት ተወዳዳሪዎች ይምጡና ያቀረብኩትን ጥያቄ ምን እንደሚመልሱ አብረን እንከታተል። አብራችሁን ሁኑ። የመጀመሪያው ጥያቄ ለመቅዲ ምን አቀረብኩላት መሰልሽ? ጓደኛሽ በተደጋጋሚ የምታነሳው ዘመዷ ማን ነው የሚል ጥያቄ ነው።
በሻቱ። በሻቱ ኦር ሚጡ።
በሻቱ። መቅዲ ምንሽ ነች ሌንስዬ?
መቅዲ ጓደኛዬ፣
አይ በሻቱ አለ
በሺ ዘመዴ።
ዘመድሽ ነች። በተደጋጋሚ ታነሻታለሽ።
አዎ
በተለየ ሁኔታ የምታነሻት ምክንያትሽ ምንድን ነው?
ማለት ከበሻቱ ጋርም አብረን ነው የምንኖረው፣ አብረንም ያደግነው።
ስለዚህ ከመቅዲ ጋር ስትሆን በተደጋጋሚ የእሷን ስም ታነሻለሽ።
አዎ።
መቅዲ እንደዛ አላለችኝም። እስቲ ያሳያል። ድጉማ፣ ይህ ጥያቄ አንተንም ይመለከታል።
አባት እናት ምናምን አይሆንም።
አዎ
ስለዚህ ሚኪያስ።
ሚኪያስ ምንድነው ዝምድናችሁ?
የአክስቴ ልጅ ነው። አብረን ያደግነው። ለእሱም ጓደኛው ነው፣ ለእኔ ጓደኛ እንደሆነ ሁሉ። ስለዚህ አብረን ነው ብዙ ጊዜ ስንሆን ሶስታችን እንሆናለን።
እሱም ይኖራል። በተደጋጋሚም ታነሳዋለህ።
አዎ፣ በሌለበትም አነሳለሁ።
ቲጂ?
ዘመድ የለኝም። የለም።
የምታነሺው ዘመድ የለም እንጂ ዘመድ ግን አለሽ።
አይ ዘመድ የለኝም፣ ቤተሰብ ነው ያለኝ። ያው ስለ ቤተሰቦቼ እንጂ ስለ ዘመድ አላወራም።
ትሞች በቤተሰብና በዝምድና መሀል ምንድን ነው አልገባኝም።
እና የለም ማለት ቤተሰብ እህት፣ ወንድም ምናምን ነው እንጂ
እህት ወንድም፣ ዘመድ፣ ያክስት ልጅ፣ ያጎት ልጅ።
የለም። አላነሳባትም።
እሷ ግን ሶስት አራት ነው የጠራችው።
እንጃ እንግዲህ ግን የለም።
ከየት አምጥታ እስቲ ያሳያት። ጥሩ ዘመድ የላት። ድጉማ፣ በተለየ ሁኔታ የምትወደው ንብረት ምንድን ነው?
ንብረት ላፕቶፕ።
ላፕቶፕ ነው በተለየ ሁኔታ የምትወደው?
አዎ፣ ብዙ ፋይሎች አሉኝ እዛ ላይ እና በቃ ፋይሎቹን የምወዳቸው ላፕቶፕ የምወደው ፋይሎቼ ስለምወዳቸው ነው።
ጥሩ፣ እስቲ ያክል ላሳየህ። ይገርማል። ቲጄ፣ በተለየ ሁኔታ የምትንከባከቢው ንብረትሽ?
አበሻ ቀሚሴን ቢጫው።
እስቲ እስከነ ከለሩ ማለት ነው።
አዎ በጣም ነው የምወደውና ለማንምም አላውስም፣ ለእህቶቼም አላውስም።
ስለዚህ በጣም የምትወጃት ንብረትሽ አበሻ ቀሚስሽ።
በጣም።
ይህንን ነገር ግን ነፂ ታውቃለች? እንደምትወጅ አትንኪብኝ ይህንን ንብረቴ እስቲ ያሳያል።
አዎ አትንኪብኝ እላታለሁ።
ጥሩ ነው። ሌንሲ?
ስልኬ።
ስልኬን በተለየ ሁኔታ ነው ስልክሽ የምትወጂው?
አዎ።
ግን ይህንን ነገር ታውቃለች መቅዲ?
አዎ።
ቲጂ፣ ለነፂ ጓደኛሽ ምን ላይ ሞኝ ነች ብለሽ ታስቢያለሽ የሚል ጥያቄ ነው ያቀረብኩላት።
ከባድ ጥያቄ። ያው ብዙ ጊዜ ያው ሰው ይሸውደኛል እና የሰው እምነት ሰውን የማመን ነገር እሸወዳለሁ እና የሰው እምነት ላይ ነው ብዙ ጊዜ የምጎዳው እኔ።
ስለዚህ መሸወድሽ ይጎዳሻል፣ በጓደኞችሽ ዘንድም እንደ ሞኝነት ነው የሚቆጠረው።
አዎ።
ማመን ግን አታቁሚው። ሰው ማመን አሪፍ ነገር ነው አይመስልሽም? እነዚህ
አዎ፣ ግን ብዙ ተሸውጃለሁ።
ተሸውደሻል። ስለዚህ እንደ ሞኝም ተቆጥረሻል። እስቲ ጓደኛ ያሳያት።
ወይ ሌላ ነው ያልኩት።
ምን ላይ ሞኝ ነኝ ብለሽ ታስቢያለሽ? መቅዲ ሞኝነቴን በዚህ አይነት መንገድ ታውቀዋለች ብለሽ የምታስቢው?
ያው ከእሷ ጋር ተመሳሳይ ነው። ቶሎ ሰውን አምናለሁ።
እምነቴ እንደ ሞኝነት ያስቆጥረዋል ብለሽ ነው የምታስቢው?
እንደዛ አላስብም፣ ግን ያው ብዙ ሰው እንደዛ ይገምታል ብዬ አስባለሁ።
አሳያት መቅዲ። ድጉማ፣ ምን ላይ ሞኝ ነኝ ብለህ ታስባለህ? ወይም አክሊሉ ያስባል?
ብዙ ነገር ላይ ይለኛል። ሞኝ ሳይሆን ፈዛዛ ዘግም ትላለህ ይለኛል። ብዙ ነገር ላይ።
በተለየ ሁኔታ ምን ላይ ይልሃል ግን?
አሁን እኮ ብዙ ነገር ላይ ስለሚለኝ አሁን አለባበሴ ላይ፣ ፕሮቶኮል ላይ እንደዛ ሞኝ ነው የሚለኝ ይመስለኛል።
አለባበስ ላይ አንተ ግን ነኝ ብለህ ታስባለህ?
አዎ፣ አሁን ራሱ እዚህ ለመምጣት
አክሊሉ ምን ይመስልሃል? ጠዋት አውርታችሁበት ነበር ይልሃል ድጉማ?
አዎ ይለኛል፣ ግን እኔ ልክ ነኝ ስለምል ያው
እንደ ሞኝነት አትወስድለትም። ስለዚህ አንተ ልክ ነህ።
አዎ።
የመጀመሪያው ዙር በዚህ አጠናቀቅን። ውጤት አሳውቅና በቀኝ ያሉት ውጭ የሆኑና ጥያቄ አቀርባለሁ። በመጀመሪያው ዙር መቅደስና ሌንሳ 15 ነጥብ፣ ድጉማና አክሊል 10፣ ትዕግስትና ነጻነት 15 ነጥብ። እስቲ ሁለተኛውን ዙር እንከታተል። አብራችሁን ቆዩ። ሌንሳ ከአንቺ ነው የምጀምረው። መቅዲ ምን አድርጋ ሸውዳሽ ታውቃለች?
አላስታውስም።
አላስታውስም ነው የለም።
አይ የሆነ ጊዜ ቢሮ አስቀምጣኝ እመጣለሁኝ እየመጣሁኝ ነው ብላ በጣም ረዥም ሰዓት አስቀምጣኝ ሳትመጣ ቀርታለች። ትቻት ሄጃለሁ።
Okay፣ ይሄ ራሱ መሸወድ ነው። ስለዚህ ቢሮ እየጠበቅሻት ቀርታብሽ ታውቃለች። ጥሩ። ድጉማ?
ብዙ ጊዜ በስልክ ወደ እኔ እየመጣ ደርሻለሁ ነው የሚለኝ። ደርሻለሁ እዚህ ጋር ነኝ ምናምን የሚለኝ ነው የሚሸውደኝ ብዙ ጊዜ።
በስልክ ሸውዶ ያውቃል?
አዎ ደርሻለሁ እያለኝ ማለት ነው።
ደርሻለሁ ብሎ
ሳይደርስ ማለት እቤቱ ነው ሳይወጣ በር ያንኳኳ ነው ሊለኝ ይችላል።
ስለዚህ በተደጋጋሚ ሸውዶ በዚህ ነው። ጥሩ። ቲጂ?
መሸወድና surprise ይለያያል።
ተቀራራቢ ናቸው መቼም። እሺ፣ surprise አድርጋሽ ታውቃለች?
Surprise ብዙ ጊዜ አድርጋኝ ታውቃለች።
ለምሳሌ?
ልደቴን ሳላስበው ካፌ ውስጥ ደግሳ ጠብቃኝ ታውቃለች።
አክብራልሻለች። ይሄን surprise በሚለው እንያዝና ሸውዳሽስ የምታውቀው?
ሸውዳኝ አታውቅም። ትፈራኛለች።
እውነት አንቺ ነሽ እሷ የምትፈራው፣ እሷ ነች አንቺ።
አይ ትፈራኛለች።
ስለዚህ ልትሸውድሽም አትሞክርም።
አዎ እኔ አይ በወራት ነው የምንበላለጠው።
ማነው ታላቅ? የምትበላለጡት?
አዎ።
ከፍቅር አንጻር ነው የምትፈራሽ።
አዎ።
ስለዚህ ስለምትፈራ አትሞክራትም መሸወድ የሚባል ሀሳብ።
አዎ።
አሪፍ ነው። እዚህ ስትመጣ ከጠራችልሽ ግን ጉድሽ። ወደ ሁለተኛው ጥያቄ ልሂድ። ድጉማ አንተ ጋር ነኝ። ጓደኛ በጣም የተደሰተበት ቀን መቼ ነው?
አላስታውስም። ማለት ሁሌ በቃ ተመሳሳይ ደስታ ነው። ይሄን በጣም የተደሰተበት ቀን አላውቅም።
የለም?
የለም። አዎ የለም በሚለው
የለም ነው እሷን አታውቅም።
እሱም የለም ነው ሊል የሚችለው። ለምን እኔ ማውቀው በጣም የተደሰተበት ቀን የለም።
ሁሌ ደስተኛ ነው። በተለየ ሁኔታ የተደሰተበት ቀን የለም።
አዎ ሁሌ ተመሳሳይ ነው።
ጥሩ። ቲጂስ?
በጣም የተደሰትንበት ቀን ለጋራ የኔ የልጅ የልደት ቀን አንረሳውም።
የተደሰታችሁበት ቀን?
በጣም ደስተኞች በጣም አዎ።
እሷም በጣም ደስተኛ ነበረች። ሌንሳ?
ጓደኛው ቀለበት ሲያደርግላት።
ያኔ በጣም ተደስታለች።
አዎ።
ወደ ሶስተኛው ጥያቄ ልሂድ። ዲጄ አንቺ ጋር ነፃነት ከወደደቻቸው ወንዶች ውስጥ መቼም መመኘት አልልሽም፣ መመኘት ኃጢአት ነው። የጓደኛሽን ወንድ አትመኝም አይደለ? እንዲሁ የወደድሽው የእሷ ጓደኛ ማን ነው? ወይም ነበር ወይ?
አረ የወደድኩት የለም። አንድ ጓደኛ ነው የያዘችው፣ እሱንም አልወደድኩትም።
ሙጬ ጭራሽ አልወደድሽው። ሌንሲ?
ሞላ።
ሞላ ያገባችሁ
ልታገባ የተነሳ አዎ።
ቀለበት ያሰረላት። ስለዚህ የምትወጂው ሞላ ጥሩ ሰው ነው ብለሽ ታስቢያለሽ?
አዎ በጣም።
ዱክማን?
ኢየሩስ የምትባል ልጅ አለች። አዎ ኢየሩስ የምትባል ልጅ አለች። አዎ ስለ እሷ ነው፣ እሷ ነው በማቃት።
የምታውቃትም ጥሩ ነች፣ የምትወዳትም እሷ ነች።
አዎ።
የመጀመሪያው ዙር እንደዚህ ያልቋል። አሁን ወዴት ልንሄድ ነው? ወደ ቦነስ ጥያቄ። የቦነሷ ጥያቄ እንዳልኳችሁ ጓደኞቻችሁ ሲመጡ እናንተ የመለሳችሁትን መልስ ከደገሙ 25 25 ነጥብ ይኖራችኋል። ሌንሳ የቦነስ ጥያቄ ነች፣ ካንቺ ነው የመጀመሪያው። መቅደስ ምን አይነት ባህሪ ያለው ወንድ ትወዳለች?
ማለት cool የሆነ ሰው ደስ ይላታልና ተጫዋች ወንድ ትወዳለች።
Cool፣ እስቲ በአማርኛ ግለጭልኝ። Cool ይሄ መቼም የአይናችን አይሆንም።
ረጋ ያለ ሰውና ተጫዋች የሆነ ሰው ትወዳለች።
ረጋ ተጫዋች። ዱጉማ?
አሪፍ የምትለብስ፣ ያው ባህሪ ካልሽ ያው ቀበጥ የሆነች ባህሪ።
ቀበጥ።
አዎ በባህሪ ከሆነ እንደ አሁን እንደዛ አይነት ነገር ልብስ ደግሞ የምትለብስ brand ይለዋል እሱ ራሱ brand ሴት ናት ነው የሚለው።
ለዛ ነው አንተ brand አልስማማ እያለ። ልጄ ነፃነት ምን አይነት ባህሪ ያለው ወንድ ትወዳለች?
ተጫዋች ነው የምትወደው። እሷም ሳቂታ ስለሆነች የሚስቅ የሚጫወት ወንድ ነው የምትወደው።
እንደዚህ አይነት ወንድ ነው የምትወደው። ጥሩ። እስቲ ጓደኞቻችን ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። ጓደኛሽ theatrical art ነው የተመረቀችው። የመመረቂያ ስራዎቿን ወይም ደግሞ ከዚህ በፊት የሰራችውን ስራ የማየት አጋጣሚ ነበርሽ?
አልነበረኝም።
መመረቂያ ስራ ነበራችሁ አይደል? ሌንሳ መመረቂያ ስራ አልጋበዝሻት?
አልተመቻትም።
አልተመቻትም። ጓደኛሽ ከሆነች ግን የምትሰሪውን ነገር ልታደንቅ የግድ ነው። እባክሽን አይደለ?
ነበር። አዎ።
መቅዲ ሌንሳን በምን ጉዳይ ሸውደሽ ታውቂያለሽ? ነጥብ የሚያስገኘው ጥያቄ ነው። አድርጌው አላውቅም።
ሸውጃት አላውቅም።
ምንም አትሸወድም እሷ?
አዎ፣ ብልጣ ብልጥ ነገር ነው።
አሳያት። ይሄን እንደመሸወድ አልቆጠርሽም? አይደል?
አይ እኔ ሸውጄ አላውቅም።
አትሸውደው?
አዎ ተሻውደን አናውቅም። ያው እንደነገርኩሽ እንደ ታላቅ ስለማየው ብዙ ጊዜ ነገራችን ከላፊ ነገር አይደለም። እዚህ ሸውጄ አላውቅም።
መሸወድ ማለት እኮ የከባድ ወይ መጥፎ ነገር እኮ አይደለም።
አዎ እኮ ገብቶኛል። ለጨዋታም ያህልም አሁን የማስታውሰው የለም አልሸወድኩም።
በጨዋታ የሚያክል የለም የሚለውን እናጽድቃ።
አዎ።
እስቲ ያሳያ። አንብበዋል አንብብል። ነዚህ
እኔ ሸውጃት አላውቅም።
ምንም?
አዎ ሸውጃትም ሸውዳኛም አንተዋወቅም።
አንሸዋወድም።
አዎ።
እስቲ ያሳያት። አክሊሉ ጓደኛ በጣም የተደሰተበት ቀን መቼ ነው የሚል ጥያቄ ነው ያቀረብኩለት። መቼ ነው ተደስተ የምታውቀው?
እንጃ እኔም እሱም የተደሰትንበትም የተከፋንበትም ቀን የሆነ ጊዜ አለ ወይ ተብለን ተጠያይቀን ነበር እርስ በርሳችን።
እሺ ወደዚህ ውድድር ልትመጡ አስባችሁ ወይስ ከዚህ በፊት?
የሆነ ጊዜ ማለት ነው። አይ ሳይሆን ሌላ ጊዜ ከዚህ በፊት። ያው እሱ እንደነገርኩሽ ነው። ብዙም ነገሩ እንትን ስለሆነ የለም ነው የሚለኝ።
ነገሩ ምንድን ነው?
ማለት የለም ነው የሚለኝ እና እኔም እንዳስብበት አድርጎኝ ሳስብበት ምንም የሆነ በጣም ደስ ብሎኝ የሚልበትም ቀን የለም፣ የተከፋሁበትም ቀን የተለየ ነገር የለም።
እሺ። ስለዚህ በጣም የተደሰትኩበት ቀን የለም። ሁሌ 50 የለም።
አዎ እኔ የተደሰትኩበት ቀን የለም ነው የምለው። አዎ የለም አበዛው እንጂ።
እስቲ የለም አበዛው እንጂ አይ መልሱም ያው ነው። በዚህ
የሀበን ልደት፣ የልጇ ልደት።
ኦ በሱ በልጇ ልደት ቀን።
አዎ ደስተኛ ነበረን በዛን ጊዜ።
አንቺም እሷም።
አዎ።
እስቲ ያሳያት።
የሀበን ልደት
መቅዲ ለሌንሳ ያቀረብኩላት ጥያቄ ጓደኛሽ በጣም የተደሰተችበት ቀን መቼ ነው?
ከፍቅረኛዬ ጋር የተገናኘንበትን ቀን ስናከብር ቀለበት ያደረኩበት ቀን።
ያኔ ነው ያደረጋችሁት? የዛን ቀን ነው የተደሰትሽው?
በጣም።
ያንን ደስታዬን ሌንሳ ታውቀዋለች ብለሽ ታስቢያለሽ?
I think አዎ።
ሶስተኛው ጥያቄ እዚህ ጓደኛሽ ከወደደቻቸው ወንዶች ውስጥ የወደድሽው ወንድ ማን ነው የሚል ጥያቄ ነው ያቀረብኩላት።
ወይ እኔ?
አይ እሷ።
እሷ አለ እንዴ?
መውደድ ማለት እኮ ጥሩ ጎኑን ያደነቀችልሽ ይሄ ሰው ጥሩ ነው ብላ የወደደች የለም?
ውይ የለም። አዎ አውቃለሁ ያልሽ ቀን ነው ችግሩ።
እስቲ ያሳያል።
እሺ።
መግቢ።
በህይወቴ ውስጥ የመጣው ወንድ አንድ ነው። እሱም አሁን ማገባው ሞላልኝ።
ሞላልኝ ወዳልሻለች።
አዎ በጣም።
ጥሩ ደስ ይላል። አሳይ አክሊሉ ጥሩ ማሰቢያ ጊዜ አግኝተሃል።
ያው ካገኘኋቸው እሱ የሚወዳት ወይም ደስ ያለችው ይመስለኝ ኢየሩስን ይመስለኛል የሚለው።
ኢየሩስን ነው እሱ የሚወዳት። አሳይ። ሁለተኛው ዙር ውድድር መቅደስና ሌንሳ 35፣ ድጉማና አክሊል 30፣ ነፃነትና ትዕግስት 45 ነጥብ። የምንሻገረው ወደ ቦነሷ ነች፣ ወደ 25 ነጥብ ወደምታስገኘው። መቅደስ ካንቺ ነው የምጀምረው። ምን አይነት ባህሪ ያለው ወንድ ትወጃለሽ? 35።
ተጫዋች።
ተጫዋች ተጫዋች። ሌላስ?
አስተዋይ።
አስተዋይ። ነጥብ እስቲ እንመልከታ። ተጫዋች፣ አስተዋይ፣ ረጋ ያለም ያው ነው። አክሊል ምን አይነት ባህሪ ያላት ሴት ትወዳለህ?
ትንሽ ወጣ ያለ ባህሪ ያላት፣ ለምሳሌ እንደ ዘናጭ ነገር አይነት ነገር ነው ነው የምወደው እኔ።
እ? አይነት ነገር ዘናጭ።
አዎ እንደዛ ነገር ለባሽ የሆነች ነገር እንደዛ ነው።
ኦ እስቲ ያሳየው። ቀበጥዬ brand ልብስ የምትለብስ የሚል አንድ አለ። እዚህ ምን አይነት ባህሪ ያለው ወንድ ትወጃለሽ?
ወንድ ብቻ ሳይሆን ሴትም እወዳለሁ።
አይ አይ ጥያቄ አዎ ጥያቄ ወንድ ነው ያለው።
ተጫዋች ወንድም ቢሆን እሺ፣ ወንድም ተጫዋች ወንድ ልጅ ደስ ይለኛል። አዎ።
ተጫዋች ምን ነው ኳስ የሚጫወት ነው ምንድን ነው?
እንዴ የሚያስቅሽ ነው እንጂ የሚያዝናናሽ።
የሚያዝናና ወንድ እንደዚህ አይነት ሰው አለ?
አዎ። አንዳንድ ጊዜ ፊልም ላይ።
ፊልም ላይ ያየሽ ነው እየተመኘሽ ያለሽ።
ብዙ ጊዜ ፊልም ላይ ነው የምታገኘው።
ጥሩ እስቲ ያሳያት።
ወይ ጓደኛዬ።
ውድድራችን ይሄን ይመስል ነበረ። ቢሆን ቢሆን እንደ ባህላችን ሙሽራ ቢከበር ሙሽራ ብናከብር ደስ ይለኝ ነበረ። መቅዲ ውድድራችን ደስ የሚል ቆይታ ነበረ። እኔ ሙሽራ ቢያሸንፍ ዛሬ ደስታዬ ነበረ። ፉክክሩ ከባድ ነበር። ጥያቄ መሳሳት አለመታወቅ አይደለም። ረጅም ዓመት የጓደኝነት የአብሮነት እድሜ ተመኘውላችሁ። በትንሽ ነጥብ ልዩነት ነው የተለያያችሁት፣ 60 ነጥብ። ድጉማና አክሊል አንተ በስልክ እየሸወድከው ብዙ እየተባባላችሁ ደስ የሚል ቆይታ አድርገን 55 ነጥብ አግኝታችኋል። ቲጂና ነፂ ሙሽራ አታከብሪም? ደንብ አይደለ?
አከብራለሁ።
ግን ውድድር ነው።
ምን ታደርጊዋለሽ?
ምን
ጓደኝነት ደግሞ ይበልጣል።
እውነት ነው። እንተዋወቃለን ብላችሁ ስለመጣችሁ በጣም አመሰግናለሁ። 70 ነጥብ አግኝታችሁ የዛሬውን ዙር አሸናፊ ሆናችኋል።
Thank you.
ሽልማታችሁ በካፒታል ሆቴል የውበት ሙያተኛ ነኝ ብለሻል።
አዎ።
Spa ውን፣ ማሳጁን፣ ዋና ላይ እንዴት ናችሁ?
ዋና እንኳን ትንሽ ትንሽ።
ትንሽ ትንሽ። ስለዚህ በካፒታል ሆቴል ጥሩ ጊዜ እንድታሳልፉ የጓደኝነት ጊዜ እንድታሳልፉ አመቻችተንላችኋል። የዛሬን አበቃን። እስቲ እርሶም ከጓደኛው ጋር ከአብሮ አደገው ጋር ወይም ደግሞ ከደባሎ ጋር ይምጡና እንተዋወቃለን ወይ እንባባል። ቸር እንሰንብት።